እንደምን አመሻችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን። እንደተለመደው እንግዲህ ዘወትር ሰኞ ሰኞ ወቅታዊና አሁናዊ የሆኑ ክስተቶችን ከመጽሐፍ ቅዱስ አንጻር የምንፈትሽበትና የምንዳስስበት ክፍለ ጊዜ ነው። እንደተለመደው ባልደረባዬ ፓስተር አለማየሁ ነሞ መስመር ላይ አለ። እንዴት አመሸ ፓስተር? መቼም በርከት ያሉ ጉዳዮች እንዳጋጠሙ አውቃለሁ። ሰላም ነው ወይ?
ደህና ነኝ። እንደምን ዋልክ ይልቃል? ሰላም ነህ?
እግዚአብሔር ይመስገን። እንግዲህ የዓለም መገናኛ ብዙሃን እንግዲህ ሞቅ ሸብረቅ ብለዋል በተከሰቱ ክስተቶች በጣም የሚገርም ነውና ያው እንግዲህ ቅዳሜና እሁድ አልተገናኘንም እኔ እናንተ። ያው በርካታ ክስተቶች ተከስተዋል። በተለይ ደግሞ ባለፈው ጊዜ የዳሰስነው እዚህ መካከለኛው ምስራቅ ጉዳይ አሁን በጣም ደመቅ ባለ መልኩ ሁኔታዎች እየሄዱ ናቸው እና እስኪ ምንድን ነው ያገኘኸው መረጃ?
እንግዲህ የሶሪያን የተቃዋሚ ኃይሎች ጦርነት ከሶሪያ መንግስት ጋር ዘግበን ነበረ። የሚገርምህ በ10 ቀን በፈጀ ጦርነት ልበለው ወይስ ደግሞ እንደው ዝም ብሎ መንገድ ተጉዞ መግባት ልበለው፣ ለእኔ ግራ የገባኝ ነው። ከወታደራዊ ሳይንስ አንጻር የአልአሳድ በሽር ሰራዊት መንግስት ሰራዊት ነው። በአየር ኃይል፣ በታንክ፣ በመድፍ የተደራጀ ትልቅ ጦር ነው እና ያንን ጦር አሸንፈው ደማስቆ ገብተዋል። ቅዳሜ ዕለት ሌሊት ነው የገቡት። ቅዳሜ ዕለት ቀን ላይ ደግሞ አልአሳድ ወደ ማነው ራሻ ሞስኮ ተጉዘዋል። እንግዲህ ምን መሰለ፣ አሁን ይሄ ከውስጥም ከውጭም በሆነ በተቀነባበረ ሁኔታ የተፈጸመ ነገር ነው እና ደማስቆን ትናንትና ዕለት ተቆጣጥረዋል። ደማስቆን እንደተቆጣጠሩ ህዝቡ ወጥቶ ደስታውን ገልጿል። የበሽር አልአሳድ እና የአባትየውን ሐውልት ወይም የእነሱ ማስታወሻ የሆኑ ነገሮችን በሙሉ አፍርሰዋል። ይህን
የ60 ዓመት ስርወ መንግስት እንደማለት ነው።
የ60 ዓመት ስርወ መንግስት ነው። መንግስቱ ያው የቤተሰብ የ family መንግስት ነው። ያ የ family መንግስት ወድቋል። መውደቁ አንድ ነገር ቢሆንም መቼም በምድር ላይ ዘላለማዊ የሆነ መንግስት የለም። ዘላለማዊ መንግስት የእግዚአብሔር መንግስት ብቻ ነው። የሰው መንግስት ይሻራል፣ ይወድቃል፣ ይነሳል። ይሄ ምንም በታሪክ የምናውቀው ነው።
እንደው መለስ ብለን እንደው ከ6 ዓመት በፊት ይመስለኛል የአረብ Spring ተነስቶ ከቱኒዚያ ተነስቶ መላውን የአረብ ሀገራት ያነቃነቀ እንቅስቃሴ ነበርና ቀረች የተባለችው ሶሪያ ነበረች። ተንገዳግዳም ቢሆን ያው መንግስቷ እንትን ለማድረግ ሞክራ ነበር። አሁን ግን ያው የመገርሰስ ዕጣ ፈንታ ደርሶባታል ይመስላል አይደለ?
አዎ እንግዲህ የ Arab Spring መነሻው ቱኒዚያ ነው። መነሻው ቱኒዚያ ነው። ከቱኒዚያ ተነስቶ ሊቢያን፣ ግብፅን፣ የመንን፣ ሶሪያን አካቶ ነበረ። በወቅቱ በሶሪያ አልተሳካም። ያልተሳካበት ምክንያት ምንድን ነው? ተቃውሞውን በኃይል መተውታል። የኢራንና የሂዝቦላ እንዲሁም ደግሞ የሶሪያ ድጋፍ ስለነበረ በሽር አልአሳድ ቀጣዩ እነዚህ 6 ዓመታት ገደማ በስልጣን ላይ ቆይተዋል። የሚገርምህ አሁን ላይ ይሄ ነገር የሆነባቸው ምክንያቶችን ሲታይ አንደኛው የውስጥ ችግር ነው። የውስጥ ችግር የኢኮኖሚ መዳሸቅ፣ የገንዘብ የመግዛት አቅም መድከም፣ ሰዎች በችግር ላይ መውደቃቸው፣ የደማስቆ ሕዝብ ወይም ደግሞ አካባቢ ያለው የሶሪያ ሕዝብ በችግር ላይ መውደቃቸው ችግሩ እየተባባሰ እየተባባሰ መምጣቱና አለመቅለሉ ነው አንዱ። ሁለተኛው መከላከያ ውስጥም የእነዚህ የተቃዋሚ ኃይሎች እጅ እንዳለ ያሳውቃል። ምክንያቱም በምንም እንትን መስፈርት የጦር ስትራቴጂ በምንም በ10 ቀን አንድ ትልቅ የመከላከያ ሰራዊትን ገርስሰህ የምትገባበት መንገድ የለም እና ስለዚህ ይሄ ሆኗል።
ልክ ነው።
ግን ይሄ አይደለም ትልቁ ነገር።
ይሄ መሆኑ አይደለም ትልቁ ነገር። እንግዲህ እንደ እግዚአብሔር ቃል አሁን ሶሪያ አደጋ ላይ ነች ያለችው፣ ደማስቆ አደጋ ላይ ነው ያለችው። አንደኛ ይህን ጦርነት አሸንፈው የገቡ የተለያየ አመለካከትና አስተሳሰብ የያዙ ፓርቲዎች ናቸው፣ ማለት ተቃዋሚ ድርጅቶች ናቸው። ገብተዋል። ሁሉም አንድ አይነት አመለካከት የለም። በአራት አቅጣጫ ነው የገቡት፣ የተለያዩ ናቸው። በትናንትናው ዕለት እንትን አቡ ሙሐመድ የሚባለው አልጀዋሪ እንደዚህ የሚባለው እሱ ጀሊል አቡ ሙሐመድ ጀሊል የሚባለው ከዚህ እንትን የተነሳው ማለት ነው። ጦሩን ይመራ የነበረው ከቱርክ የተነሳው ከቱርክ ድንበር ነው የተነሱት እና ከቱርክ ድንበር ተነስተው ነው እንግዲህ እነዚህን ትልልቅ ከተሞች ይዘው ደማስቆ የገቡት። እሱ በአንድ ትልቅ ያረጀ መስጊድ ውስጥ የቆየ የጥንታዊ መስጊድ ውስጥ ንግግር አድርጓል። ምንድነው ንግግር ያደረገው ብለህ ስትመለከት ሶሪያን Republic of Muslims ብሎ ነው
ያወጀው።
አዎ ይሄ ሰውዬ ከአልቃይዳ ክንፍ የአንድ ክንፍ መሪ የነበረ ሰው ነው። ተመልከት። ሶሪያ ደግሞ ካቶሊኮች፣ የተወሰኑ ኦርቶዶክሶች ያሉባትና ሙስሊሞች ያሉባት ሀገር ነች። አንድ ይሄንን ያዝልኝ። ሁለተኛ የ ideology ልዩነት ያላቸው ተቃዋሚዎች ናቸው። አሁን እንዴት ነው የተረጋጋ መንግስት ሊመሰርቱ ይችላሉ ወይ አይችሉም የሚለው ነገር ገና ወደፊት የሚታይ ነው። ምክንያቱም አሁን አንዳንድ የዓለም ሀገራት በአንድ በኩል ደስታቸውን ሲገልጡ፣ በአንድ በኩል ደግሞ የሽግግር መንግስት እንዲቋቋምና በስምምነት ነገሮች ስርዓት አልበኝነት እንዲወገድና በስምምነት እንዲያደርጉ እየወተወቱ ነው ያሉት። የሚገርም ኢራን እዚህ ውስጥ እጇን ለማስገባት እየሞከረች ነው። ከነዚህ ከገቡት ውስጥ አንደኛውን ክንፍ ይዛ እንትን ለማለት ለማግኘት እየሞከረች ነው ያለችው። ስለዚህ አሁን ሀገሪቱ በተረጋጋች ሁኔታ ላይ አይደለችም። ደስታዎች አሉ፣ ዝርፊያዎች አሉ። የጦር መሳሪያ አብዛኛው ህዝብ አሁን እየታጠቀ ነው። በዚህ ላይ ደግሞ አሜሪካ የአይኤስኤስን በትናንትናውም በዛሬም ዕለት የጦር ካምፕ ነው ብላ ያለችውን እየደበደበች ነው ያለችው። እስራኤልም በትናንትናው ዕለት ሶሪያ ውስጥ የተወሰነ ቦታዎችን መታለች።
የጎላን ተራራዎችንም የያዘች ይመስለኛል። በስምምነት ድንበር ላይ gap ፈጥረው ነበርና በአንዱ እስከ ቅርብ ጊዜ ድረስ አዎ የህልውና ስጋት ስላለ መልሳ ይዘዋለች።
ያው አንድ ከታሪክ ልንማር የሚገባው ነገር አለ። ይሄ የ Arab Spring በተነሳ ጊዜ ሊቢያ ላይ ጋዳፊ በሞተና በወረደ ጊዜ ከስልጣን እንዲህ አይነት ደስታ ነበረ።
ልክ ነው።
ነገር ግን የተለያዩ አንጃዎች ስለነበሩ እነዛ አንጃዎች ባለመስማማት ምክንያት እስከ ዛሬ ድረስ ሊቢያን ያፈራረሰ ጦርነት እየተካሄደ ነው ያለ። ስምምነት የለው። እንዲሁ የመንን መመልከት እንችላለን። የመንም ላይ ይሄ የ Arab Spring ያመጣው መከፋፈልን ነው ያመጣው። ሰውየውን ማባረር ብቻ አይደለም። ስለዚህ እስካሁን ድረስ ባልተረጋጋ ሁኔታ የመን ተከፋፍላ ነው ያለችው። እና እነዚህ ነገሮች ስናይ እንግዲህ የእግዚአብሔር ቃል ያለው ሊፈጸም በደጅ እንደሆነ ያመለክታል።
ልክ ነው።
ገብቶሃል? ደማስቆ ባድማ ትሆናለች
ኢሳይያስ 17 እና አሞጽ 1 ላይ
ያለው ምንድን ነው? አሁን ገና ድርድር ቁጭ ብለዋል። ሁሉም የታጠቀ ኃይል ነው። ሁሉም ስልጣን ላይ መውጣት ይፈልጋል።
ይሄ ደግሞ መስጊድ ውስጥ ይሄ መሐመድ አቡ መሐመድ አልጀሊል የሚባለው ሰውዬ ደግሞ አሁን እንደ መሪ act እያደረገ ያለው፣ እያነጋገረ ያለው፣ መግለጫ እየሰጠ ያለው ሰውዬ ስትመለከተው
አካሄዱ ያስፈራል።
አካሄዱ ያስፈራል። የአክራሪ ሙስሊም አይነት አካሄድ ነው።
ከዚህ በፊትም እኮ ይሄ ነገር ተከስቶ እኮ ለዘመናት እንደዚህ በቅርስነት የተያዙ ቅርሶች በሙሉ የመውደም አደጋ፣ እንደገና ክርስቲያኖች ላይ ከፍተኛ የሆነ የስደትና የሞት ያውም አሰቃቂ በሆነ ሂደት ነበር እና አሁን ተመልሶ ያ ሊመጣ ነው ማለት ነው።
አዎ፣ አሁን ለምሳሌ ኢራቅን ስታይ፣ ኢራቅን ስትመለከት ሳዳም ሁሴን ወደቀ። ከሳዳም ሁሴን ውድቀት በኋላ ያ አካባቢ የኢራቅ ሀገር ሰላም አይደለም። የተለያዩ አንጃዎች፣ የተለያዩ ተቃዋሚዎች፣ እንደውም አይሲስም የሚፈነጭባቸው area ዎች ናቸው እነዛ area። ምን ልልህ ፈልጌ ነው፣ መልካም ቢሆን ጥሩ ነው፣ ደስ ይለናል። ግን ቀደም ሲልም እንዲሁ ከአንተ ጋር ጠዋት ላይ አውርተን ነበረ።
አዎ።
ይህን ነገር ስናወራ አልጀዚራ ላይም ይሄው ግምት ነው፣ ተንታኞች ይህንን ነው እያስቀመጡ ያሉት። ገብቶሃል? የሰውየው መውጣትና ሞስኮ መግባት አይደለም ዋናው። ዋናው አገሪቱ በሰላም ተረጋግታ ሽግግሩን ታደርጋለች ወይ? ሽግግሩን እስካተደረገች በኋላ አንጃዎች አይነሱም ወይ የሚለውን ነገር የተለያየ ideology የሚያራምዱ አንድን ሰው ጥለውታል፣ ወይም አንድን ስርወ መንግስት አፍርሰዋል፣ ጥለዋል። ነገር ግን ምን አይነት መንግስት ነው የሚቀጥለው የሚለው ነገር ገና ወደፊት የሚታይ ነው እና አንዳንድ ጊዜ ሊቢያም ላይ አይተህ ከሆነ፣ ኢራቅም ላይ እንደዚህ የኢራቅ የሳዳም ሁሴንን ሐውልት በማፍረስ ህዝቡ ደስታውን ገልጦ ነበር።
ልክ ነው።
ግን መከራውን ነው ያጨደው። ሰላማዊ በሆነ ሁኔታ የማይመጡ ነገሮች በሙሉ
እጣ ፈንታቸው
ከጀርባቸው እንዲህ አይነት አደጋ አላቸው። እንዲህ አይነት አደጋ አላቸው እና ሰውየው ደግሞ 6 ዓመት ባገኘው እድል የህዝቡን ኑሮ ማሻሻል፣ መለወጥ፣ ሰላማዊ ሁኔታ መፍጠር፣ ከነዚህ ሰዎች ጋር ተደራድሮ ሰላማዊ የመንግስት ሽግግር ለማድረግ አልሞከረም።
አዎ።
ገብቶሃል? አምባገነንነት ውጤቱ መጨረሻው ይሄ ነው እና ስለዚህ እንግዲህ የእግዚአብሔር ቃል ይፈጸም ዘንድ ግድ ነው። እስራኤል ቆቆና እየጠበቀች ነው። ሌሎችም እንግዲህ አሜሪካም መግለጫ ሰጥታለች። ምንም አይነት ይሄ እንትን አልታገስም ብላ የአይሲስን እንቅስቃሴ አልታገስም በንቃት እየተከታተለች ነው።
በንቃት እየተከታተለች ነው።
በአውሮፕላንም አንዳንድ ቦታዎችን እየደበደበች ነው ያለው። እንግዲህ ቀጣይ
ቆይ እዚህ ጋር አንድ ጥያቄ እግረ መንገድ ልጠይቅ ብዬ ነው። አንዳንድ ተንታኞች እንደሚሉት በተለይም ይሄ ከእስራኤል ውስጥ በሚካሄደው መንፈሳዊ እንቅስቃሴ አንጻር አንዳንድ መላምቶችም ሊሆን ይችላል፣ ግምታዊ የሆኑ እንትኖች ምንድን ነው የሚሉት፣ አሁን ይሄ እንቅስቃሴ ዞሮ ዞሮ ለእስራኤል ምቹ ይሆናል ነው። በተለይ ደግሞ ታሪካዊ ጠላቶቿ እንዳያጠቋት በተለይ የዚህ የሶሪያው እንደዚህ መሆን ለእስራኤል ምቹ ሁኔታ ይፈጥራል። በተለይ የኢራን እንቅስቃሴ ለእስራኤል በከፍተኛ ደረጃ አስጊ ነው። ስለዚህ አሁን ኢራንንም ለማዳከም በዙሪያውም ያሉትንም ጠላቶችን በማዳከም የራሷ ጎል እንዳላት ይታወቃል። ምንድነው ያ ይሄ የቤተ መቅደሱ ግንባታ ጉዳይ ይፋጠናል የሚል መላምቶችም ስላሉ ነው። እና ምን አይነት አስተያየት አለ በዚህ አቅጣጫ ላይ?
ምንድን ነው መሰለ፣ አሁን ለእስራኤል ትልቅ እድል ነው። አንደኛ ጠላቶቿን ጋዛ already just ያበቃለት ጉዳይ ነው፣ ፈራርሷል።
አዎ።
የጦር ካምፕ እዛ እየገነባች ነው።
ሰሜን ጋዛን ሙሉ ለሙሉ ተቆጣጥራ ደቡብ ጋዛን ደግሞ በጀት እየደበደበች በተለያየ ጊዜ ማጥቃት እያደረገች ነው፣ አላቋረጠችም። ሶሪያ በራሷ ጊዜ ፈራርሳላታለች።
አዎ።
ከዚህ በኋላ ሶሪያ ምናልባት የተለያዩ የእስላሚክ ጂሃድ ማፍሪያ እንዳትሆን ይፈራል። ጽንፈኞችን ማፍሪያ መፈንጫ እንዳትሆን ይፈራል፣ የተረጋጋ መንግስት ካልመጣ በስተቀር። ስለዚህ የሶሪያ ኃይል እንደዛ ሲሆን ሂዝቦላን ደግሞ ያው መሪዎቹን በመግደል የጦር ማከማቻዎቹን በመደብደብ አዳክመዋለች።
አዎ።
እውነት ለመናገር ሂዝቦላ እንደዚህ ባይዳከም ኖሮ እነዚህ ተቃዋሚ ኃይሎች ሶሪያ የመግባት እድል አይኖራቸው።
ልክ ነው።
ባለፈው ኢራን፣ ሂዝቦላና ሶሪያ ማነው ራሻ ናቸው ሶሪያን ከውድቀት ያዳኑ። ግን አሁን ጊዜው ስለደረሰ ሰዓቱ ስላበቃ ባለፈውም እኮ ተናግረናል። መቅደሱ እንዲሰራ እስራኤል በዙሪያዋ ያሉ ሀያላንን ምን ማድረግ አለባት?
መንበርከክ አለባት።
ማንበርከክ አለባት። ገብቷል። አሁን ለእስራኤል ስጋት የሆኑ ነገሮች ሁሉ እየተመቱ ነው ያሉት። ኢራን ተመታለች፣ ግን ቢሆንም ኢራን አሁንም አስፈሪ ነች፣
ልክ ነው።
አስፈሪ ነች። ጊዜ የሚጠብቅ ቦምብ ማለት ነች ኢራን። ስለዚህ አሁንም እጇን ሶሪያ ውስጥ ለማስገባት በጣም እየሞከረች ነው ያለችው። ምናልባት እንግዲህ በአንደኛው ክንፍ በኩል ትገባ ይሆናል። ስለዚህ እነዚህ ነገሮች ተደማምረው ተገጣጥመው ስትመለከት ባለፈው ጊዜ አድማጮቻችን ወደኋላ ሄደው መመልከት ይችላሉ። ስለ ደማስቆ፣ ስለ ሶሪያ የዘገብነው፣ ስለ መቅደሱ የዘገብነውን ሄደው ወደኋላ ሲመለከቱ አሁን እኛ ያለው ነገር እንዴት ፐዝሉ እየገጠመ እንደመጣ ያሳያል።
አዎ። አዎ።
ገብቶሃል? Still now ግን አሁንም ማነው ራሽያ አየር ኃይል ምድብ አላት፣ የባህር የጦር ሰፈር አላት እዛው ሶሪያ ውስጥ አልተነካም። ስለዚህ እነዚህ ነገሮች ሄደው ሄደው ወዴት ነው የሚያመሩት የሚለውን ጊዜ የሚፈታውና የምናየው ይሆናል። እንግዲህ ሌላው ደግሞ ምንድን ነው፣ በካሊፎርኒያ ትልቅ የመሬት መናወጥ ተከስቷል።
ልክ ነው።
ቅድም እኔ እናንተም እያየን ነበረ
በሬክተር scale 7.8 የሚል መረጃ ነው።
ያለው።
ያው መኪናዎቹ ሁሉ ሲወዛወዙ፣ ውቅያኖሱ ሲወዛወዝ ሁሉ ይታያል።
እንደገና ትልቅ ወጀብ አውሎ ንፋስ ይነሳል ተብሎ
የሱናሚ አደጋ አዎ ይነሳል ተብሎ ተሰግቷል።
እንግዲህ ዓለም በእንደዚህ ሁኔታ እየተናወጠች ነው ያለችው። ማለቂያው ይሄ ነው። እነዚህ ሁሉ ምልክቶች ምንድን ናቸው? ማስጠንቀቂያ ናቸው። እኛ እንድንነቃ፣ እንድንዘጋጅ፣ ቤተ ክርስቲያን ስራዋን በአግባቡ ተልዕኮዋን በአግባቡ እንድትወጣ ለማድረግ ነው። ገብቶሃል? የምንሰማቸው የጦር ወሬዎች፣ የመሬት መናወጦች፣ ገብቶሃል? የኢኮኖሚ crisis፣
የፖለቲካ ውጥንቅጥ፣
የፍቅር መቀዝቀዝ፣ የፖለቲካ ውጥንቅጥ፣ ዓለም ተገማች አለመሆኗ።
አዎ ቸነፈሩ ምኑ
አሁን ከጥር ደግሞ 12 ነው ምናምን አካባቢ በኋላ ማነው ትራምፕ ወደ ስልጣን ሲመጣ ትልቅ የኢኮኖሚ ጦርነት ይነሳል። ዓለም ወዴት እያመራች እንደሆነ just ልንመለከት ያስፈልጋል። መጽሐፋችንንም መጽሐፍ ቅዱስ አሁን ስለነዚህ እኛ ስለምናወራቸው ነገሮች በግልጽ ስለሚናገር ስለሚያወራ የእግዚአብሔር ቃል ላይ ገብተን ደግሞ ብናየው የበለጠ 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 እንረዳለን ብዬ እንግዲህ በጨለማ ያሉት ወደ ብርሃን ይምጡ ብለን ጥሪያችንን እናሰማለን። ከቤቱ የጠፉ ደግሞ ተመለሱ እንላለን። ቤተ ክርስቲያን ሆይ ንቂ፣ ከመኝታሽ ተኚ፣ ተነሺ፣ እናንተ የምትተኙ ንቁ፣ ከሙታንም መካከል ተነሱ፣ ክርስቶስም ያበራላችኋል እንደሚል ኤፌሶን ላይ እንንቃ፣ እንነሳ እላለሁ። በተረፈ ይህንን መልእክት ለሁሉም እንዲዳረስ share፣ subscribe ማድረጋችሁን፣ like ማድረጋችሁን፣ comment ማድረጋችሁን አትርሱ። የእናንተ comment እኛን ያበረታታናል። Share ስታደርጉ ደግሞ ለብዙ ሰዎች ስለሚደርስና ብዙ ሰዎች ስለሚመለከቱት፣ ስለሚሰሙት ብዙዎችን ከእናንተ ጋር አብረን ሆነን ልንደርስ እንችላለን። Comment ስታደርጉ ደግሞ comment ኣችሁን በደንብ አይተን እንበረታታለን። እንዲሁም subscribe ስታደርጉ ደግሞ አገልግሎታችንን በሌላ መልክ ደገፋችሁ ማለት ነውና ይህንን ማለት እወዳለሁ። አመሰግናለሁ ወንድሜ።
እግዚአብሔር አብዝቶ ይባርክ ፓስተር። ጠለቅ ያለ መልእክት ነው ያስተላለፍክልን። እውነት ነው እንግዲህ ይሄ በየጊዜው የምንሰማቸው የማንቂያ ደወሎች ሊያነቁን ይገባል የሚል እኛም እንደ ምጽአቱ አዋጅ ነጋሪ ማስተላለፍ እንፈልጋለን መልእክቶቻችንን። እንግዲህ ዛሬም የተከሰተውም ይሁን ሰሞኑን የተከሰቱት እያንዳንዱ ምልክት ፓስተር ቅድም እንዳለው በእግዚአብሔር ቃል መነጽር ብንፈትሻቸው በእውነትም የጌታ ኢየሱስ ክርስቶስ ዳግም መምጣት ከምንጊዜውም በላይ እየቀረበ እየቀረበ እንዲሁም ደግሞ የሐሰተኛው ክርስቶስም መምጣት እንደዚሁ እየቀረበ እየቀረበ ነውና በየትኛው የጎራ አሰላለፍ ውስጥ ነው ያለነው ብለን ራሳችንን መፈተሽ አለብን እና እኛም የበኩላችንን እንግዲህ መረጃዎችን በመሰብሰብ እንደ መጽሐፍ ቅዱስ ትንታኔ ለአድማጮቻችን ለማበርከት እንግዲህ ጥረት እናደርጋለን። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።